السلام عليكم ورحمة الله تعالى وبركاته። ዛሬ ኢንሻአላህ ትልቅና አሳሳቢ ነገርን ይዤላችሁ መጥቻለሁ። ያንም ምንድነው? ላኢላሃ ኢላላህ ነው። እንግዲህ እንደምናውቀው አላህ ስብሓነሁ ወተዓላ ፊል ቁርአን ምን ብሎናል? وما خلقت الجن والإنس إلا ليعبدون፣ የሰውን ልጅንም አጋንንትንም አልፈጠርኳቸውም እኔን ሊገዙኝ እንጂ አለ። ከአደም ዓለይሂ ሰላም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉት መልእክተኞች በሙሉ ዓላማቸው አንድ ነበረ። እሱም አላህን በብቸኝነት ተገዙት፣ ከሱ ውጭ የሚመለኩትን ነገሮች በሙሉ ራቁ እያሉ ነው የመጡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋ በጀመሩበት ሰዓት የመጀመሪያ የዳዕዋቸው ጥሪ ምንድን ነው? ቁሉ ላኢላሃ ኢላላህ ቱፍሊሑ፣ ላኢላሃ ኢላላህ በሉ፣ ከአላህ በስተቀር የሚመለኩትን ነገሮች ካዱ፣ አላህን በብቸኝነት ተገዙ አሏቸው። የመካ ሙሽሪኮቹ መልሳቸው ምን ነበረ? أجعل الآلهة إلها واحدا إن هذا لشيء عجاب። አጠቃላይ የምናመልካቸውን ነገሮች በሙሉ ትታችሁ አላህን በብቸኝነት አምልኩ አለ እንዴ? ይህ በጣም የሚገርም ነው አሉ። የሚገርመው የመካ ሙሽሪኮቹ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ሲሏቸው ምን ማለት እንደፈለገ ተረድቷል። ስንቶቻችንን አሁን ላኢላሃ ኢለላህ እያልን ከአላህ ውጭ ሌላን አካልን የምንጠራው? ስለዚህ የላኢላሃ ኢለላህ ማዕና ምንድን ነው? ላ ማዕቡድን ቢሐቅን ኢላላህ፣ አላህን መገዛት ከሱ ውጭ ያሉትን ነገሮች መካር ነው። አላህን በብቸኝነት መገዛት፣ ከዛ ውጭ ያለውን ትክክል አይደለም ባጢል ነው ብሎ ማመን ነው። እንግዲህ የላኢላሃ ኢለላህ ትርጉም አጠር ባለ መልኩ ይህን ይመስላል። اللهم اجعلنا من الموحدين። والسلام عليكم ورحمة الله وبركاته።